የበኩላቸውን አስተዋጽኦ እንዲያበረክቱም ጥሪ ቀርበዋል። በተመሳሳይ ዜና የጋሞ የሰላም ተጓዦች ከደቂቃዎች በፊት ጎንደር ገብተዋል። በእነዚህና ሌሎች የጎንደር ከተማን ሁኔታ ከምሽት እስከ ረፋድ ሊያስቃኘን ዘጋቢያችን ይርጋለም አስማማው በቀጥታ በስልክ መስመራችን ላይ ይገኛል። ይርጋለም፣ እንደምን ውለሃል?
እንደምን አለ ተሾመ? እኔ ሰላም ነኝ፣ እግዚአብሔር ይመስገን።
ደህና ነኝ። እንግዲህ እስቲ ያው እንግዲህ ጥምቀት ሲታሰብ እንግዲህ ቶሎ ጎንደር ከተማ ነች ወደ አይምሯችን የምትመጣው። በጎንደር ከተማ የጥምቀት በዓል ሞቅ ደመቅ እያለ እንደሆነ አንተ ከስፍራው መረጃዎችን እያደረስከን ነበረ። አጠቃላይ ያለህን መረጃ እስቲ ለተመልካች አድርስ ይርጋለም።
አመሰግናለሁ ተሼ። አንተ እንዳልከው እንግዲህ የጥምቀት በዓልን ለማክበር በርካታ እንግዶች ከውጭም ከሀገር ውስጥም ወደ ጎንደር ከተማ በሰላም እየገቡ ነው ያሉት። ዛሬ ያለውን አበይት ሁነቶች በተመለከተ እስከ ረፋድ ያለውን ሁኔታ ለማስቃኘት እሞክራለሁ። ሁለት አበይት ጉዳዮች ተከናውነዋል በጎንደር ከተማ ዛሬ። በአሜሪካና አውሮፓ የሚኖሩ የጎንደር ከተማ ተወላጆች አጼ ፋሲለደስ ሁለተኛ ደረጃ ትምህርት ቤት ላይ የመሰረት ድንጋይ ማስቀመጣቸው እንዲሁም ደግሞ ከደቂቃዎች በፊት የጋሞ አባቶች ጎንደር ከተማ መግባታቸውን የተመለከተ ነው የሚሆነው። ቀደም ወዳለው ሀሳቤ ስመለስልህ እንግዲህ በአሜሪካና በአውሮፓ በርካታ የጎንደር ከተማና አካባቢዋ ተወላጆች ይኖራሉ። እነርሱ የጎንደር በድምቀት የሚከበረውን የጥምቀት በዓል ለማክበር ጎንደር ከገቡ ሰንበትበት ብለዋል። ዛሬ በቀጠሯቸው መሰረት ደግሞ አጼ ፋሲለደስ ከፍተኛ መሰናዶ ሁለተኛ ደረጃ ትምህርት ቤት ስብሰባ ማዕከል ተገኝተው ነበር። የመገናኘታቸው ዋና ዓላማ ደግሞ ቀድሞ የተማሩበትን ትምህርት ቤት ማደስና አዳዲስ ግንባታዎችን ለማከናወን ነበረ። ፋሲለደስ ሁለተኛ ደረጃ ትምህርት ቤት እንግዲህ ከተመሰረተ ወደ 80 ዓመቱ አካባቢ ነው። በአጼ በኃይለ ሥላሴ ዘመነ መንግስት የተገነባ ትምህርት ቤት ነው። ከዛን ጊዜ ጀምሮ እስካሁን ድረስ ለከተማዋና አካባቢዋ ከፍተኛ አገልግሎት እየሰጠ በርካታ ምሁራንንም በማፍራት በሀገሪቱ ታሪክ ካላቸው ቀዳሚ ትምህርት ቤቶች መካከል አንዱ ነው። እነዚህ ምሁራን እንግዲህ ከሀገራቸው አልፎ በባህር ማዶ ስም ያላቸው ናቸው። እነዚህ ምሁራን ናቸው ዛሬ የተሰባሰቡት ለትምህርት ቤታችን ምን እናድርግ በሚል website በመክፈት ገንዘብ በማሰባሰብ ዛሬ ገንዘባቸውን እዚህ ጎንደር ከተማ ላይ አምጥተው መሰረት ድንጋይ አስቀምጠውበታል። ይህንን ያደረጉበት ደግሞ 24 የመማሪያ ክፍሎች ያሉት የ ground plus 4 የሆነ ትምህርት ቤት እስከ 20 ሚሊዮን ብር የሚፈጅ ትምህርት ቤት ለመገንባት ነው ዛሬ መሰረት ድንጋዩን ያስቀመጡት። በመሰረት ድንጋዩ ላይ የተለያዩ እንግዶች የከተማዋ ነዋሪዎችም ተገኝተዋል። ንግግርም ተደርጎ ነበረ። የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ንግግር አድርገዋል። ገንዘባችሁን ለከተማችሁ ፈሰስ በማድረጋችሁ እናመሰግናለን። በእርግጥም ይህንን ማድረጋችሁ የሚደንቅ አይደለም፣ ማድረግም አለባችሁ። ከዚህም በላይ በርካታ ነገሮችን እንጠብቃለን። ጀግንነታችን፣ ታሪካችን በዚህ ብቻ መወሰን የለበትም፣ በተግባርና በልማት ማከናወን ይጠበቅብናል ሲሉ ነው መልእክታቸውን ያስተላለፉት። እናንተ የጀመራችሁ ስራ ደግሞ የሚመሰገንና ትልቅ ነገር ስለሆነ በከተማዋ ሕዝብ ስም ከልብ አመሰግናለሁ ሲሉ መልእክታቸውን አስተላልፈዋል። ከዚህ ባለፈም የእነሱን ስራ ለመደገፍ ከተማ አስተዳደሩ ቁርጠኛ መሆኑን ነው የገለጹት። አንዳንድ ስራዎች እየተሰሩም እንዳለ ገልጸዋል። ለምሳሌ እስካሁን ደረባ ሲሚንቶ ወደ 5,000 ኩንታል ሲሚንቶ በነፃ መፍቀዱን ገልጸዋል። ለዚህ ምስጋናቸውን አቅርበዋል። እነዚህን መሰል ነገሮችን በማከናወን በጋራ ትምህርት ቤቱን በአጭር ጊዜ ውስጥ እናቆመዋለን ሲሉ ነው መልእክታቸውን ያስተላልፉት። ከዚህ ባለፈ ግን ሌሎች አካላትም ድርሻችን ሰፊ መሆን አለበት። ጎንደርና አካባቢዋ ያላት ሀብት ያላት ጸጋ በተፈጥሮ ሀብት ብቻ ሳይሆን በሰው ሀብትም የበለጸገ በመሆኑ ይህንን ማቀናጀት ይጠይቃል። ይህንን ለማድረግ ደግሞ ከተማ አስተዳደራችን ከምንጊዜውም በላይ ቁርጠኛ ነው ብለዋል። ስለዚህ ያለንን እውቀትና ሀብት አቀናጅተን ከተማችንን ቀጥ ማድረግ ይገባናል ሲሉ መልእክታቸውን አስተላልፈዋል። ሌሎች አካላትም ንግግር አድርገዋል። ተሾመ፣ የወላጅ መምህር ተወካዮች እንዲሁም ኮሚቴዎችም ንግግር አድርገዋል። ይህንን ትምህርት ቤት በአጭር ጊዜ እንገነባዋለን፣ አትጠራጠሩ፣ ከእናንተ የሚጠበቅባቸውን ነገር ከኛ ጎን ሁሉ የሚል መልእክት ነው ከሁለቱም በኩል የተላለፈው። ከዚህ ባለፈ ቀደም ሲል የጋሞ አባቶች ጎንደር ከተማ ገብተዋል። ጎንደር ከተማ ሲገቡ ተቀዳሚ ምክትል ከንቲባው ኢንጂነር ማስተዋል ስዩምን ጨምሮ ሌሎች ከፍተኛ የዞንና የአካባቢው ባለስልጣናት አቀባበል አድርገውላቸዋል። የጎንደር ከተማ ወጣቶች የሞቀ አቀባበል አድርገውላቸዋል። ድባቡ ፍጹም ደስ የሚልና የሚያስደስት ነው። ከዚህ ባለፈ የጎንደር አጠቃላይ እውነት ከምሽት እስካሁን ምን ይመስላል የሚለው ጎንደር እስካሁን በሰላማዊ እንቅስቃሴ ውስጥ ነው ያለችው። ማህበራዊና ኢኮኖሚያዊ እንቅስቃሴዋም በሰላም እንደቀጠለ ነው። የጸጥታ ኃይሉ ስራውን በአግባቡ እያከናወነ ነው። ወጣቶች መረጃ እያቀበሉ ነው። እንዲሁም ደግሞ በአካባቢው የሚመጡ እንግዶችን የት እናድርሳችሁ፣ የት ምንድን ነው የምትፈልጉት እያሉ ድጋፍ ሲያደርጉ ተመልክተናል። እስካሁን ምንም የተፈጠረ ነገር እንደሌለ ነው በአካባቢው ያገኘነው መረጃ የሚያመለክተው። እንቅስቃሴዎች አሁንም እንደቀጠሉ ናቸው። ቱሪስቶቹ ከተማዋን እየጎበኙ ነው። እንግዶችም አሁን እየገቡ ነው። ከዚህ ባለፈ እንግዲህ ከተማዋን አንዳንድ ነዋሪዎችም ለማናገር ሞክሬ የነበረ ተሾመ፣ ከአዲስ አበባም ሆነ ከሌሎች አካባቢዎች ወደ ጎንደር የሚደረገው በረራ ከፍተኛ ነው በአሁኑ ሰዓት። ስለዚህ የበረራ ቁጥሩ ከዚህም በላይ መጨመር አለበት የሚል ጥያቄ ነው ያቀረቡት። የኢትዮጵያ አየር መንገድ በዚህ በኩል ድርሻውን ቢወጣ የሚል መልእክታቸውን አስተላልፈዋል። የበረራ ቁጥሩ ከምንጊዜውም በላይ በ3ና በ4 እጥፍ መጨመር አለበት ሲሉ ነው የገለጹት። ስለዚህ በርካታ ጎብኚዎች አዲስ አበባን በመሰሉ አካባቢዎች በረራ እየጠበቁ እንዳሉ ነው የገለጹት። ይህን ቢስተካከል የሚል መልእክታቸውን ያስተላለፉት። የኢትዮጵያ አየር መንገድ እንግዲህ በዚህ በኩል ድርሻውን ቢወጣ የሚል መልእክታቸውን አስተላልፈዋል። እስካሁን ያለው አጠቃላይ ሁነት ይህንን መስለው ተሾመ፣ የጋሞ አባቶች ፒያሳ አካባቢ ደርሰዋል። እየዞሩ ነው ያሉት። የሞቀ አቀባበል እየተደረገላቸው ነው ያለው። ጠቅለል ያለው መረጃ ደግሞ ምን ይመስላል የሚለውን ምሽት ላይ በሚኖረን ዘገባዎች አዳዲስ መረጃዎች ካሉ መልሼ ወደ አድማጭ ተመልካቾቹ የማደርስ ነው የሚሆነው። እሺ፣
መልካም ይርጋለም አስማማው፣ ከስፍራው እያደረስከን ላለው መረጃ ከልብ አመሰግናለሁ። መልካም ጊዜ እንዲሆን እመኛለሁ።
ለሁላችን።
የጥምቀት በዓልን ስናከብር ባህላዊ ትውፊቱንና ሃይማኖታዊ አስተምህሮቱን በጠበቀ መንገድ መሆን እንዳለበት ተጠቆመ። ወጣቶች ከሃይማኖታዊ ስርዓቱ ውጪ የሆኑ ድርጊቶችን ከመፈጸም ተቆጥበው በዓሉ ስርዓቱን ጠብቆ እንዲከበር መተባበር እንደሚገባቸውም ተመላክተዋል። ጌታቸው ገደፋው።
በሀገራችን በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል አንዱ ነው የጥምቀት በዓል። በዚህ ዓመት በዓሉ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከማይዳሰሱ ቅርሶች አንዱ ሆኖ መመዝገቡ ለየት ያደርገዋል። በዚህም በተለይ ወጣቱ በዓሉን ሲያከብር ሃይማኖታዊና ባህላዊ ስርዓቱን በጠበቀ መንገድ መሆን እንዳለበት የአማራ ቴሌቪዥን ተዘዋውሮ ያነጋገራቸው የተለያዩ የህብረተሰብ ክፍሎች ተናግረዋል።
ኢትዮጵያ ኢትዮጵያ የሚሸት ኢትዮጵያዊን ባህል የሚያንጸባርቅ ልብስ መልበስ አለበት። የውጮቹን እንትን ብቻ እያመጣን አይደለም። ምክንያቱም የኛ የራሳችን ኢትዮጵያ የራሷ የሆነ ባህል አላት። የራሷ የሆነ እንዲሁም ሊያኮራ የሚችል አንዳንዴ እኮ ታዝናለህ። እኛ ያለበስ ነው ግን የውጮቹ ለብሰው አምሮበት ታያቸዋለህ። ባህሉ ላይ መጥተው አሁን ነጭ ልብስ ሙሉ ለብሰው እኛ ጋር ብዙ ሰዎች እንትን እንዲሁም በአንድ ወቅት ጭስ አባይ ላይ በአጋጣሚ ሰራ ነበርና እዛ እድሉ አጋጥሞ foreign ኦቹ እዛ ይመጣሉ ፎሉ ጋር እና እንዲህ ለብሳ እንዴት ለበሽው ምናምን ብዬ ጠየቅኳት። እናንተ ኢትዮጵያውያኖች እኮ አለች በቃ መጠቀም ያልቻላችሁበት ግን በጣም ትልቅ የሆነ ነገር አላችሁ። እሱን ነገር ግን መጠቀምም አልቻላችሁም፣ ለሰውም ማሳየት አልቻላችሁም። ያን ያክል እንደዚህ ብላኝ ሄዳለች አንድ የውጭ ዜጋ።
ለኢትዮጵያ እንዳለ ይዘው የምትከተለው ባህል ከመጀመሪያው ከታቦት አወጣጥ ጊዜ ጀምሮ ማለት ነው፣ ከዋዜማው ጀምሮ ማለት ነው፣ መጽሐፍ ቅዱሳዊ የሆኑ ትውፊቶች ያሉት በዓል ነው። ከዚህ የተነሳ ህዝቡም ላይ የሚንጸባረቁ ነገሮች በብዛት ካለባበስ፣ ካነጋገር፣ በዚያ ዕለት ከሚሰጡ ስያሜዎች ጋርም እንኳን ብንመለከተው በሙሉ መጽሐፍ ቅዱሳዊ የሆኑ ትውፊቶች በህዝቡ ዘንድ ይንጸባረቃሉ ማለት ነው። አንዳንድ ጊዜ ግን በዘመኑ የሚወልዳቸው ባዕድ የሆኑ ባህል አለባበሶች ሊሆኑ ይችላሉ። ወይም በሌላ መንገድ ቤተክርስቲያኒቱም የማታውቀው በሀገሪቱም ላይ ያልነበረ ያልቆየ እንግዳ የሆኑ ነገሮች ይታያሉ። አጨፋፈራችን ለምሳሌ የወጣቱን አጨፋፈር ብንመለከት መንገድ የሚዘጉ አሉ። አንዳንድ ጊዜ እሱ ከነበረው ባህል የተለየ ነው፣ የሚገናኝ ነገር አይደለም። እኛ እንኳን የምድሩ የሰማዩ መንገድ ተከፈተ የምንልበት ነው የዛን ቀን።
በዓሉ ሲከበር በወጣቶች ዘንድ አልፎ አልፎ የሚስተዋሉ የእኛነታችን መገለጫ ያልሆኑ መጤ ሁነቶችን ከማንጸባረቅ መቆጠብ እንደሚገባውም አስተያየት ሰጪዎች ተናግረዋል።
መያዝ ያለበትን ነገር ይዞ እንዳይቀጥል ወይም ደግሞ ይዞ እንዳይከበር ብዙ ነገሮች ይከሰታሉ። አንዳንዴ ምንጣፍ እያነጠፈው ሲሄድ፣ ሌላውም ደግሞ በሰረገላ እየተገፋ ጽላቱ በሚሄድበት ጊዜ የት እንደተነሳ የማይታወቅ ትርምስምስ ያለ ዝም ብሎ እንዲህ ጭፈራ መሳይ ግን ዓላማውን የለቀቀ ነገር ይመጣል። እሱ ነገር ባህል እንዳናከብር ብዙ የሆኑ ችግሮችን ያመጣል። ከዛ በተጨማሪ ደግሞ ያው ባህልነቱን አስቀርቶ የቁማር ባህል ለማስመሰል እንኳን ብዙ ወጣቱ ያ ማለት አሁን እኔ ከግንዛቤ መፍጠርም ችግር ይሁን ባህሉንም ደግሞ ስናከብር ምን ልናገኝ እንደመጣን ካለማወቅም የተነሳ ይሁን ብቻ ከዚህ የዘለለ የዘለለ ነገር ነው ያለን።
በዓሉ በሚከበርበት ሰዓት የምናያቸው ነገሮች አሉ። ለምሳሌ መንገድ ዘግቶ እንትን የማለት የተለያዩ ነገሮች ለምሳሌ የሳንቲም ግን ድሮ የነበረን እንደዛ አይደለም። አንደኛ ጽላት ሲባል ጽላቱ በጣም ክብር ያለውና ክብር የሚሰጠው አሁን እንዲያውም አሁን ባለው ትውልድ የጽላትን እንዲያው አለማወቅ የሚሆን እንጃ እኔ ህፃን ሆኜ አስታውሳለሁ። አሁን በደረሱበት ሳይሆን በህፃንነቴ ወይም ደግሞ ወደ ገጠር ወጣ ብለን ስናይ በህገ ልቦናም እንዲሁ ወደ ጽላት መቅረብ በራሱ በጣም ትልቅ የሆነና የሚፈራ አይነት ነገር ነው። የአሁኑ ትውልድ ግን እንዲሁም ቀሳውስቶች ጋር ገብቶ እስከ መጋፋት የሚደርስ።
ጥምቀት በዓል ስናከብር የእምነት ስርዓቱ በሚያዝዘውና ሃይማኖቱ የሚፈቅደውን ሁሉ በማድረግ መሆን እንዳለበት በባህር ዳር ሀገረ ስብከት የሊቀ ሊቃውንት ጉባኤ ሰብሳቢው ሊቀ ሊቃውንት ስምዐኮነ መልአክ አሳስበዋል።
ጥምቀት ማለት የብርሃን ልብስ የለበስንበት ቀን ነው። እኛ ሁላችንም በአዳም ምክንያት ራቁታችንን ነበርን በገነት ውስጥ እና የብርሃን ልብስ የለበስንበት ቀን መሆኑን ለማስታወስ የጥምቀት ያልሆነ ቀሚስ እንላለን። ሰማያዊ ልብስን ያገኘነው በጥምቀት ስለሆነ ነው። ከዚህ የተነሳ የጥምቀት ያልሆነ ቀሚስ እንላለን። አዲስ ለብሰን እንወጣለን። እሱን ለብሰን ማክበር ይገባናል። ጥምቀትን ስናከብር እንደ ክርስቲያን ነጩን ልብሳችንን ለብሰን ማክበር ይገባናል።
የውጭ ዜና። በመቶ ሺዎች የሚቆጠሩ አፍሪካውያን ጊዜያቸው ባለፈባቸው የመድኃኒቶች አማካኝነት በየዓመቱ ሕይወታቸው እንደሚያልፍ የዓለም የጤና ድርጅት አስታወቀ። የዓለም የጤና ድርጅት መረጃ እንደሚያሳየው ችግሩ በምዕራብ አፍሪካ ሀገራት